በቤት ከሾምከኝ፣ እድል ከሰጠኸኝ፣ አንተ ከመረጥከኝ፣ ታማኝ አድርገህ ቆጥረህ በቤት ከሾምከኝ
አገለግልሃለሁ፣ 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 አገለግልሃለሁ።
አምላካችን የእግዚአብሔር ስም የተባረከ ይሁን። ለዛሬ ቀን ያደረሰን ጌታ ስሙ ይባረክ። እግዚአብሔር አምላካችን አባታችን ዛሬም መልካም ነው። ዛሬም ይህ ዕድል ሰጥቶን ጌታን እንድናመሰግን ደግሞም የእግዚአብሔርን መልካሙን ቃል እንድንናገር ስለሰጠን እድል ጌታን እየባረኩኝ፣ ስለተሰጠኝ እድል እግዚአብሔርን እያመሰገንኩ አንድ ቃል አነብና ጸልያለሁ። የማነበው የመጽሐፍ ቅዱስ ክፍል ሉቃስ ምዕራፍ 18 ቁጥር 35 ላይ ይሆናል። ስፍራውን በጌታችን በመድኃኒታችን በኢየሱስ ስም አንድ ላይ እናነባለን። ወደ ኢያሪኮም በቀረበ ጊዜ አንድ እውር እየለመነ በመንገድ ዳር ተቀምጠው ነበር። ሕዝቡም ሲያልፍ ሰምተው ይህ ምንድን ነው ብሎ ጠየቀ። እነርሱም የናዝሬቱ ኢየሱስ ያልፋል ብሎ አወሩለት። እርሱም የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊትም የሄዱ የነበሩትም ዝም እንዲል ገሰጹት። እርሱም ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆሞ ወደ እርሱ እንዲያመጡት ዘንድ አዘዘ። በቀረበም ጊዜ ምን አደርግልህ ትወዳለህ ብሎ ጠየቀ። እርሱም ጌታ ሆይ አይ ዘንድ ነው አለ። ኢየሱስም ይህ እምነትህ አድኖሃልና በዚህም እይ እግዚአብሔርንም እይ ብሎ አለ። በዚያን ጊዜም አየ፣ እግዚአብሔርንም እያመሰገነ ተከተለ። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። እግዚአብሔር የበለጠ የከበረውን የእርሱን ቃል እንዲያበራልን፣ በልባችን እንዲያፈስልን፣ ነፍሳችን በዚህ ቃል እንድትትረሰረስ፣ ዛሬም ጩኸታችን ወደ እርሱ እንዲሰማ ለአንድ ደቂቃ እንጸልያለን። የሰማይና የምድር ንጉሥ እግዚአብሔር ሆይ፣ ወደ አንተ ለሚጮሁት የማታሳፍር ገናና የሆንክ፣ ዛሬም ወደ አንተ ልንጮህ እኔና ሕዝቤ በዚህ በአንተ ፊት አለን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እስራትን የምትፈታ አንተ ብቻ፣ ጨለማችንን የምታበራ አንተ ብቻ፣ ፍርሃታችንን የምታነሳ አንተ ብቻ፣ ግራ ያጋባንን የምትገስጽልን አንተ ብቻ፣ ያሳፈረንን አንገት ያስደፋንን የምትመታልን አንተ ብቻ። ዛሬም እኔና ሕዝብ በፊት ያለን በጌታ በኢየሱስ ስም በከበረ ቃልህ፣ በጌታ በኢየሱስ ስም ልዩነት እያደረክ፣ በኢየሱስ ክርስቶስ ስም ዕውርነታችን እያበራ ጩኸታችን እየሰማ በመሃላችን እንድታልፍ በኢየሱስ ስም እንጋብዝሃለን። ወደ አንተ የሚጮሁት እግዚአብሔር ሆይ የምትሰማቸው፣ ቆማም የምታደምጣቸው፣ ለጩኸታቸው መልስን የምትሰጥ፣ ዛሬ ለእኔና ለሕዝቤ መልስን ልትሰጥ፣ ወደ አንተ ለሚጮሁት ሁሉ መልስን ልትሰጥ ወደዚህ ጉባኤ እንጋብዛለን። ይኸው ስለመጣህልን ስምህ ይባረክ። ፕሮግራማችን ጀምረን እስክንጨርስ ከእኛ ጋር ሁን። በመንፈስህ አስተምረን በጌታ በኢየሱስ ስም አሜን። ክብር ለአምላካችን ይሁን። በዚህ ስፍራ ላይ ስንመለከት አንድ አይነ ስውር ወይም ደግሞ ማየት የተሳነ ሰው እንመለከታለን። ይህ ሰው ችግር ይዞ ነው የተቀመጠ። ይህ ሰው ከብዙ ዓመታት ብዙ ዘመናት ከእንደዚህ አይነት መንፈስ ጋር ተለማምዶ ቆይቷል። ማንም ከላዩ ላይ ይህንን ችግር ያነሳለት የለም። ማንም ከላዩ ላይ ይህን ችግር ያቃለለለት የለም። ወደ ወዳጅ ቢጮህ፣ ወደ ዘመድ ቢጮህ፣ ወደ ማንኛውም ሰው ቢጮህ፣ አሊያም ወደ ሐኪም ቤት ቢሄድ፣ አሊያም ደግሞ ወደ ታላላቅ ስፍራዎች ቢጓዝ ማንም ከዚህ በሽታ ሊያሳርፈው አልቻለም። ስለዚህ እድሉ ምንድን ነው ብለን ስንመለከት እንደ ወትሮ ተቀምጦ መለመን ነው። ተቀምጦ በቀን የሚበላውን እንጀራ መለመን ነው። አንዱም ቀን ግን ድንገት ዓይኔ እንዲከፈታል ብሎ አስቦት አያውቅም። ዛሬ እኔና እናንተ የሚጮንለት፣ ወደ እርሱ የምንጮንለት እግዚአብሔር ልመናችን እንደሚሰማ አምነን፣ ጩኸታችን እግዚአብሔር እንደሚያደምጥለት አምነን ቅዱሳን ወደ እግዚአብሔር እንጮኻለን። እግዚአብሔር ከላይ ከሰማይ የከበረው ጌታ ወርዶ ታሪካችንን ይለውጣል። ክብር ለገናና ስም ይሁን። ስለዚህ ይህ ሰው ልመናውን ሁል ጊዜ ይለምናል፣ እንጀራውን ይበላል። ነገር ግን ጠብ የሚልለት የለም። ብዙ ዓመታት ቢቀመጥ ዓይኑ ግን አይከፈትለትም። በተለማመን በተቀመጥንበት ሁል ጊዜ ያን አይነት ኑሮ የሚያኖረን ነገር አለ። የምናየው ነገር ያስጨንቀናል። የምንሰማ ነገር ያስጨንቀናል። የምንጓዝበት ቦታ ያስጨንቀናል። ሁሉ ነገር ጭንቀት ሆኖብን ከሆነ ዛሬ መፍትሄ አንድ ነው ይለናል የጌታ መንፈስ። እሱም ደግሞ ወደ እግዚአብሔር መጮህ ነው። ምክንያቱ ለምንድን ነው የምንጮኸው? ወደምሰማ፣ ግዑዝ ወዳልሆነ፣ ጆሮ ወዳለ፣ ዓይን ወዳለ፣ ስጠሩት ወደምሰማ፣ ስለምኑት ወደምለመን፣ እጁን ወደ እሱ ለሚያነሳው እግዚአብሔር ቅርብ የሆነው፣ በመንፈሱ የሚዳስስ፣ በመወለዱ ጀምሮ የተቀመጠውን ጠባሳ የሚያነሳ እሱ ገናና የሆነ ኢየሱስ ዛሬም በመካከላችን ይከብራል። በተለይም አሁን እንደምንመለከተው ሁሉ ሰው በነውጥ ላይ ነው ያለው። ልጆች በነውጥ ላይ ናቸው። እናቶች በነውጥ ላይ ናቸው። እህቶች በነውጥ ላይ ናቸው። ወላዳን በነውጥ ናቸው። መንግስታት እየተናወጡ ነው ያሉ። ሀያላን እየተናወጡ ነው ያሉት። የአገር መሪዎች፣ የቤተ ክርስቲያን መሪዎች በብዙ ፍርሃት ውስጥ ነው ያሉት። በብዙ መናወጥ ውስጥ ነው ያሉት። ነገር ግን አንድ መፍትሄ አለ። እሱም ደግሞ ከመናወጥና ከፍርሃትና ከጭንቀት የሚያድን የናዝሬቱ ኢየሱስ ይባላል። እሱ ሊያድነን ይበቃናል። እሱ ይታደገናል። እሱ ያስመልጠናል። እሱ ከከበበን ነገር ነፃ ያወጣናል። ስለዚህ ይህ ሰው ስትመለከቱ ሁሌም እንደምትሰብኩት እንደምታውቁት ብዙዎችንም በዚህ ቃል እንዳጽናናችሁት ዛሬም እግዚአብሔር ሕዝቤንም ቤተ ክርስቲያናትን ቤተ ክርስቲያኖችንም እንዲሁም ደግሞ በምድር ላይ እየጮሁ እየተናወጡ ማን ይደርስልናል ለሚሉት፣ ራብ ገሎናል ለሚሉት፣ ጭንቀት ከቦናል ለሚሉት፣ በበሽታችን አዳኝ የለንም ለሚሉት፣ ወደ ማን እንማጸን ለሚሉት መፍትሄ አንድ አለ። እሱም የናዝሬቱ ኢየሱስ ነው። ዛሬ ጨክኖ አያልፍም። ዛሬ ፊቱን አዙሮባችሁ አያልፍም። ስለዚህ ቅዱሳን አባቶች፣ እናቶች ቀድሞም እንደምትጮሁት ቀድሞም እንደምትማልዱት መልስ እስክመለስ ድረስ ጩኸት የሚጮኸው መልስ እስኪገኝ ድረስ ነውና እንጩህ። እግዚአብሔር ለጥያቄዎቻችን መልስ ይዞ ይመጣል። ክብር ለገናናው ስም ይሁን። ስለዚህ ዛሬ እኔ የምናገረው የስብከቴ ርዕስ የእውነት ጩኸት የሚል ነው። የእውነት ጩኸትን እግዚአብሔር ተራ አድርጎ አያልፍም። የእምነት ጩኸት፣ የጽድቅን ጩኸት እግዚአብሔርን እየፈራን እግዚአብሔርን እያከበረን ቤታችንና ውጫችን አንድ አይነት አድርገን የብዙ ጩኸታችን፣ የብዙ ለቅሷችን፣ የብዙ መከራዎቻችንን መልስ ይዞልን የሚመጣ አባታችን ስላለ ሁላችን ልባችን ሳይወድቅ ወደ አምላካችን በትዕግስት እንድንጮህ እግዚአብሔር መንፈስ ዛሬ በመካከላችን ይህን ቃል ያስተምረናል። ሰዎች ሲታሰሩ፣ ሰዎች ግራ ሲጋቡ፣ በመጽሐፍ ቅዱስም አባቶችም በብዙ መጽሐፍታችን እንዳነበበን ሲጮሁ መልስ ሲያገኙ ነው የምንመለከታቸው። ለምሳሌ ኤርምያስ 33 ላይ ስትመለከቱ ኤርምያስ ታስሮ ነው ያለው ይለናል መጽሐፍ ቅዱስ። መታሰር በብዙ አይነት ነው። ኤርምያስ ታስሮ እያለ ነገር ግን እግዚአብሔር ቃል ለኤርምያስ መጣለት ይላል። ሁለተኛ ጊዜ መጣለት። ምን ብሎ መጣለት? ወደ እኔ ጩህ፣ ወደ እኔ ጩህ፣ እኔም አንተ የማታውቀውን ታላቅና ኃይለኛን ነገር አሳያለሁ። ወዳጆቼ ሆይ፣ አሁን ለምሳሌ በምድራችን ላይ ኮቪድ የሚባል ወይም ደግሞ ይሄ ቫይረስ ትውልድን የሚያጨናግፍ፣ ሕዝብን እንደ ጤዛ የሚያራግፍ ብርቱ የሆነው መንፈስ እየገደለ ያለበት ጊዜ ነው። ነገር ግን እግዚአብሔር በዚህም ጊዜ እንዲህ ይለናል፣ ወደ እኔ ጩሁ፣ ወደ እኔ ጩሁ። ትውልድን የሚያድን ወደ አንተ ውስጥ አለ ወንድሜ፣ ትውልድን የሚያድን በአንቺ ውስጥ ያለ እህቴ፣ ትውልድን የሚያተርፍ፣ ዓለማትን የሚያተርፍ፣ ቤተ ክርስቲያንን የሚያተርፍ፣ እንደውም የአገር መሪዎችን የሚያተርፍ ብርቱ የሆነ የእግዚአብሔር መንፈስ አለ። እናንተ ግን በእውነት ጩሁ። እግዚአብሔር ጩኸት ሰምቶ ታምር ሊያደርግ ይመጣል። ገናና ስሙ ለዘላለም ይባረክ። ስለዚህ ኤርምያስን ወደ እኔ ጩህ አለ። ከዛስ እኔ አንተ የማታውቀውን ታላቅና ኃይለኛን ነገር አሳይሃለሁ አለ። እንዴት እንደምሰራ አሳይሃለሁ። ታምር ሰርቼ አሳይሃለሁ። ፈውስ አድርጌ አሳይሃለሁ። የምናገረው ወደ ቁጥር 6 ሄዳችሁ ብትመለከቱ እኔ ታምር ሰርቼ ፈውስን አድርጌ መድኃኒትን አድርጌ አሳያለሁ። መድኃኒትን አደርግላችኋለሁ፣ ፈውስን አደርግላችኋለሁ። እንደገና ትጽናናላችሁ፣ እንደገና ትፈወሳላችሁ። 33 ቁጥር 6 ላይ ስትመለከቱ መፈወስ አለ። ወደ እግዚአብሔር ስትጮሁ መዳን አለ። ወደ እግዚአብሔር ስትጮሁ መፍትሄ አለ። ወደ እግዚአብሔር ስትጮሁ መፈታት አለ፣ መለቀቅ አለ። ወደ እግዚአብሔር ስትጮሁ አንዳች ነገር አታጡም፣ አናጣም። እግዚአብሔር እንድንጮህ ጸጋውን አብዝቶ ይስጠን። ክብር ለኢየሱስ ይሁን። የጮሁ አባቶች፣ የጮሁ ሰዎች፣ ከዚህ ቀደምት በኢትዮጵያ ላይ በነበሩት የሚጮሁ የነበሩ እናቶች መልስን አላጡም። የሚጮሁ አባቶች መልስን አላጡም። እግዚአብሔር ብዙ መልስን ሰጥቶ ያውቃል። አሁን ከሚናወጡ ጋር መናወጥ አይጠቅምም። ከሚያለቅሰው ጋር ማልቀስ አይጠቅምም። ከሚያወራ ጋር ማውራት አይጠቅምም። ወደ እልፍኝ መግባት፣ ወደሚሰማው ወደ እግዚአብሔር መጮህ፣ የጮኽለት እግዚአብሔር እሱ በአደባባይ ታምር ሰርቶ ያሳያል። ክብር ለታረደው በግ ይሁን። ስለዚህ አምላክ እንዳለ ልንኖር ይገባል። አባት እንዳለ ልንቆም ይገባል። እግዚአብሔር አብሮት እንዳለ ሰዎች ልንሆን ይገባል። ወዳጆቼ፣ ከከፍታችን መውረድ አይገባንም። ወዳጆቼ፣ ጸሎታችን ልንተው አይገባንም። የእግዚአብሔር ስም መጥራት ማቆም አይገባንም። እሱ አያዋጣንም። ከትላንትና ይልቅ ወደ እግዚአብሔር መቅረብ፣ ከትላንትና ይልቅ ጩኸታችን ወደ ሰማይ ማንሳት፣ እጆቻችን ወደ እግዚአብሔር ማንሳት፣ ይሄ ያዋጣናል። ይሄ ያዋጣናል። ክብር ለኢየሱስ ይሁን። ስለዚህ ለጩኸታችን መፍትሄ የሚሰጥ እግዚአብሔር ስላለ ዛሬም እንጩህ የሚል መልእክት ነው ይዤላችሁ የመጣሁት። ልቤ ውስጥ የሞላ፣ በጣም ስጸልይም የእግዚአብሔር መንፈስ ይህንን ቃል ነው በእውነት በልቤ ያስቀመጠ። ጩሁ በል ሕዝቤን አለኝ እግዚአብሔር። እኔም እናንተም እንጮሃለን። እግዚአብሔር ለምድራችን መልካም ነገር ያደርጋል። ምናልባት በዚህ ሰዓት ምድር ሁሉ እየተተራመሰች ነገ መልካም ይሆናል የሚል አማርኛ ወይም መልእክት መናገር የሚከብድ ቢመስልም፣ ነገር ግን መጽሐፍ ቅዱስ እንደዚህ ይላል። መጽሐፍ ቅዱስ ከዚህ ቀደም እንዳነበብነው በነቢያት ነገ መልካም ይሆናል። ዛሬ ራብ አለ፣ ነገ መልካም ይሆናል። እንጀራ አለ፣ ነገ መልካም ነው የሚሆነው የሚል ስብከት ከዚህ ቀደም ተሰብኳል። ከዚህ ቀደም ተተንብዮአል። ዛሬም እንደ እግዚአብሔር ቃል ደግሞም እንደ እግዚአብሔር መልእክት እናገራለሁ። ነጌያችንን መልካም የሚያደርግ እሱ እግዚአብሔር ስለሆነ ጩኸታችን እንቀጥል። ክብር ለኢየሱስ ይሁን። ለምሳሌ ሁለተኛ ነገሥት ምዕራፍ 7 ላይ ስትመለከቱ ኤልሳዕ እንደዚህ ይላል። ራብ በሆነ ጊዜ፣ ችግር በጸና ጊዜ፣ ግራ መጋባት በበዛ ጊዜ፣ ሕዝብ በተናወጠ ጊዜ እንዲህ ይላል። No, no, no ይላል። ምን አላችኋል መሰላችሁ? ነገ እንዲህ ይሆናል። በሰማርያ መልካም ዱቄት፣ በሰማርያ ገብስ ይሸመታል፣ መጥገብ ይሆናል ይላል። ነገር ግን ይሄን ትንቢት የሚያስተነብይ ጊዜ አልነበረም። ዛሬ መልእክት በልባችሁ እያላችሁ መናገር የፈለጋችሁ ያጣችሁ አባቶች፣ እናቶች፣ እንዲሁም ነቢያት፣ ትላንትና ብዙ መልእክት የነበራችሁ አሁን ከሚሆነው ነገር አይታችሁ የፈራችሁ ካላችሁ፣ እናንተ ለምድር በረከት ስለሆናችሁ፣ እናንተ ለዓለም በረከት ስለሆናችሁ አሁንም ጩኸታችሁን አሰሙ፣ መልእክታችሁን አሰሙ፣ ትንቢታችሁን ተናገሩ። ትንቢትን የሚሰጥ እግዚአብሔር ነው። ድምፅን የሚሰጥ እግዚአብሔር ነው። ነገ እንዲህ ይሆናል ብሎ ይናገራል የእግዚአብሔር ሰው።
ወዳጆቼ ሆይ፣ እውነተኛውን ጩኸት፣ ጫጫታ ያልሆነ እውነተኛ የጽድቅን ጩኸት ስንጮህ እግዚአብሔር ፊቱን አዙሮ አያልፍም። ወደኛ ጎራ ብሎ ለጥያቄዎቻችን መልስን ይሰጣል። በጣም አንድ አመል አለብኝና አንዱ ሳልጨርስ ሌላ ጋ ነው ዘልዬ የምገባ። ለዚህ ይቅርታ አድርጉልኝ። እንግዲህ ገና እየተሰራን ነው። ክብር ለኢየሱስ ይሁን። ስለዚህ ብዙ ነገር ብዙ ቃል መናገር ስለምፈልግ ወደዚህ ወደዛ ሲሄድ ምናልባት የመንሻፈፍ ነገር እንዳይታይባችሁ አደራችሁን አስተካክሉ። እግዚአብሔር አባታችንና አምላካችን ጩኸታችን ይሰማል። በእውነት እንጩህ፣ በእውነት እንጩህ። ክብር ለኢየሱስ ይሁን። ወደ እግዚአብሔር የጮሁ ሰዎች ጩኸታቸው ተሰምቷል ብያችኋል። ስለዚህ ይህም ሰው በርጤሜዎስ የሚባለው ሰው አብዝቶ ጮኸ። ሰዎች ቁጭ በል እያሉት አብዝቶ ጮኸ። ምን ይመለከታል? አርፈህ ተቀመጥ የሚሉ የሚንቁ እያሉ አብዝቶ ጮኸ። ዛሬ በጎዳና እየጮክ ያለ አገልጋይ ወንጌላዊ ካለ፣ ዛሬ በየሰፈሩ እየጮክ የምትጠላ አገልጋይ ካለ፣ ዛሬ በየመንደሩ ከመጸለይ ከወንጌል ከመሰበክ የተነሳ ዱላ ዛቻ የበዛብህ አገልጋይ ካለ፣ እሱ ለጊዜው ነው። አንተ ግን ለሽልማት ትጠበቃለህ። አንተ ግን ለክብር ትጠበቃለህ። አምላክ እጁን ዘርግቶ ለክብር ይጠብቅሃል። ስለዚህ አሁንም ጩኸትህን ቀጥል። አሁንም ጩህ፣ ወደ እግዚአብሔር ጩህ። ሕዝብን ይዘህ ጩህ፣ ምድሪቱን ይዘህ ጩህ። የተዘራ ዘሮች እንዲበቅሉ፣ የተያዙ ነገሮች እንዲለቀቁ፣ የታመሙ እንዲፈወሱ፣ የወደቁ እንዲነሱ፣ እግዚአብሔር ሌላ ታምር በምድራችን ላይ እንዲያደርግ አብዝተን እንጩህ። ክብር ለኢየሱስ ይሁን። ዘጸአት ምዕራፍ ላይ ስትመለከቱ ዘጸአት 13 ወደ 14 ላይ አካባቢ እግዚአብሔር መልስን ሊሰጠው፣ ለጩኸት መልስን ሊሰጥ ሲፈልግ እንደዚህ አለ። በኤርትራ ባህር ላይ ቆሞ የሚጮህ ሕዝብንና የሚጮህ ሙሴን ተመለከተ እግዚአብሔር። ሙሴ ይጮህ ነበረ ወደ እግዚአብሔር። ለምንድን ነው የሚጮኸው? አድነን ብሎ ነው የሚጮኸው። ታድገን ብሎ ነው የሚጮኸው። አስመልጠን ብሎ ነው የሚጮኸው። አሁን ልናልቅ ነው ብሎ ነው የሚጮኸው። ያላንተ አዳኝ የለም ብሎ ነው የሚጮኸው። አሁንም በምድራችን ላይ ስንመለከት እንደዚህ እየተባለ ነው። ያለ እግዚአብሔር አዳኝ የለም እየተባለ ነው። ቅዱሳን የአምላካችሁ ስም ከፍ እያለ ነው። አባቶች የአባታችሁ የአምላካችሁ ስም ከፍ እያለ ነው። አብዝተን እንጩህ፣ የእግዚአብሔር ስም እናስከብር። በጣም ጮኸ ሙሴ። አብልጦ ድምፁን ከፍ አድርጎ በጮኸ ጊዜ እግዚአብሔር ድምፅን ሰማና ለምን ትጮኻለህ ብሎ ጠየቀ። የምንጮህበትን ምክንያት ልናውቅ ያስፈልጋል። የምንጮህበትን አጀንዳ ሊኖረን ይገባል። ዝም ብለን ጫጫታ አይደለም፣ ዝም ብለን አይደለም። የምንጮህበትን ሙሴ አድነን ብሎ ነው የጮኸ። ሙሴ አስመልጠኝ አሻግረን ብሎ ነው የጮኸ። እግዚአብሔርም ለምንድን ነው የምትጮኸው ስል ይኸውና ሕዝቤን ይዤ በዚህ ባህር ላይ አንተን እየጠበቅኩ ነው ብሎ ወደ እግዚአብሔር እጁን አነሳ። እግዚአብሔርም ግን እንደዚህ አለ። እግዚአብሔር እንደዚህ አለ። ምን አለ መሰላችሁ? በእጅ ውስጥ ያለ ምንድን ነው ብሎ ጠየቀ እግዚአብሔር። አገልጋዮች፣ የተቀባችሁ የአገሬ ሕዝቦች፣ የተቀባችሁ ታላላቅ አገልጋዮቻችን፣ ታላላቅ በምድራችን ላይ እግዚአብሔር በረከት አድርጎ ያስነሳ፣ አሁኑም ጩሁ። እግዚአብሔር አምላክ መልስን ይዞ እንደሚመጣ በጣም እየተናገረን ስለሆነ እግዚአብሔር ፊት መጮህ ያስፈልገናል። ለምን ትጮኻለህ ባለ ጊዜ ሕዝብ ይዤ ያለው ይሄው ከኋላ ሕዝብ አለ፣ ይሄው ከፊቴ ደግሞ የኤርትራ ባህር አለ፣ እንዴት እንሁን አለ። በእጅ ውስጥ ያለ በትር አርጅቶ መስሎ ከሆነ በፍጹም አያረጅም። የተሰጠ ትንቢት አርጅቶ መስሎ ከሆነ አላረጀም። የተሰጠ መልእክት አርጅቶ መስሎ ከሆነ አላረጀም። የሰማኸው ቃል፣ ከሰማይ የሰማኸው ቃል፣ ከእግዚአብሔር ያደመጥከው ያ ይዘህ የወጣኸው ቃል፣ ውጣ ስል ይዘህ የወጣኸው ቃል አላረጀም፣ ደግሞም አያረጅም። ለዘላለም ያስኬዳል፣ ለዘላለም ያሻግራል። የጌታዬ ቃል ዘላለማዊ ነው። አንተ ግን ምን አድርግ? አብልጠህ ጩህ። ዛሬም ጩህ። ሰው እየሳቀብህ ነው፣ ጩህ። ሰዎች ይተርቡሃል፣ ጩህ። ትውልድን ለማዳን ጩህ። እግዚአብሔር አምላካችን ጩኸትን ይሰማል። አላውቅም ቅዱሳን፣ አላውቅም። ይሄ በዚህ በቻናል የምትመለከቱ ጩኸቴን እነዚህን መልእክቴን የምትሰሙ ካላችሁ የሚገርም ነገር ነው። እግዚአብሔር አምላክ ሕዝቤ ወደ እኔ ይጩህ ቃላቸውን እሰማለሁ፣ ይህንን መልእክት ተናገር ያለኝ በእውነት ከእግዚአብሔር የሰማሁትን መልእክት ነው ይዤላችሁ የመጣሁት። እግዚአብሔር ወደ እኔ ጩሁ ብለዋል። አትሯራጡ፣ ግራ አትገባቡ፣ ምትገቡበት አትጡ፣ ሰላማችሁ አይናወጥ፣ ተረጋጉ፣ ቁሙ፣ ወደ እግዚአብሔር ጩሁ። እግዚአብሔር ጩኸትን ይሰማል። እግዚአብሔር ሰምቶም ይመልሳል። ነገ እንዲህ አይቀጥልም። እግዚአብሔር ጩኸትን ይሰማል። እግዚአብሔር ጩኸትን ይሰማል። ክብር ለኢየሱስ ይሁን። የሚሰማ አምላክ አለን። የሚያደምጠን አምላክ አለን። እግዚአብሔር አባታችን ለዘላለም ሕያው ነው። ኤርምያስ 4:3 ላይ ስትመለከቱ እግዚአብሔር ለይሁዳና ለኢየሩሳሌም እንደገባ ኪዳን፣ እግዚአብሔር ለነዚህ የገባላቸውን ኪዳን ሊያድስ፣ እግዚአብሔር እንደ ያው ቃሉ ሩሩ ስለሆነ ሊመለስ ከኤርምያስ ጩኸት የተነሳ፣ ከብዙ ሰዎች ጩኸት የተነሳ እግዚአብሔር ፊቱን እንደመለሰ እንመለከታለን። አምላካችን ፊቱን ይመልስልናል። አምላካችን ወደኛ ዘንበል ይላል። አምላካችን ጩኸታችን ሰምቶ ዘንበል ይላል። እንዲሁም መዝሙረኛው ስናገር ይላል፣ ቆይቼ የእግዚአብሔርን ደጅ ጠናሁ እሱም ዘንበል አለልኝ ይላል። ድምፃችንን ወደ እሱ እናንሳ፣ ወደ አምላካችን እንጩህ፣ አድነን ብለን እንጩህ፣ ምድርን ይዘን እንጩህ፣ ምድራችን ሕዝባችን ይዘን እንጩህ፣ ሕፃናትን ይዘን አዋቂዎችን ይዘን እንጩህ። እግዚአብሔር አምላካችን ጩኸታችንን ይሰማል። ቆይቼ የእግዚአብሔርን ደጅ ጠናሁ እርሱም ዘንበል አለልኝ ይላል። ዘንበል ሊልልን ጌታ ቅርብ ስለሆነ፣ ዘንበል ሊልልን አምላካችን ቅርብ ስለሆነ ወደ እሱ እንጣራ። በእውነት ጨካኞች ሆነን እንጣራ። በእውነት ራብ በርትቶብን ቢሆን ለጊዜው ነው። እኛ ግን ወደ እግዚአብሔር እንጣራ። ወዳጆቼ መልካም ሽልማት አለ። ወዳጆቼ ዛሬ እንደቀጠለ መከራው አይቀጥልም። ዛሬ እንደቀጠለ ስቃዩ አይቀጥልም። ዛሬ እንደቀጠለ ጦርነቱ አይቀጥልም። ዛሬ እንደቀጠለ በሽታ አይጠናም። ነገ የእግዚአብሔር ጩኸትን የሕዝቡን ጩኸት ሰምቶ ዘንበል ይልልናል። ክብር ለኢየሱስ ይሁን። እግዚአብሔር ዘንበል ይልልናል። እግዚአብሔር ዘንበል ይልልናል። ስለሚልልን ዘንበል ብሎ ስለሚያድነን እግዚአብሔር ፊት እንውደቅ። ምን ከሱ ውጭ ምን ድርሻ አለን? ወደ ማን እንጩህ? ወደ ማን እንሄድ? እግዚአብሔር በእጅ ውስጥ እንዳለን መጽሐፍ ቅዱስ በደንብ አድርጎ ይናገራል። ኤርምያስ 18 ቁጥር 6 ላይ ነው የእስራኤል ቤትን ሆይ ይህ ሸክላ ሰሪ እንደምሰራ እኔ በእናንተ ዘንድ መስራት አይቻለኝምን ይላል። እናንተ ወደ እኔ በእውነት ከጮኻችሁ፣ እናንተ ፊቴን ከፈለጋችሁ፣ እናንተ በጽድቅ ወደ እኔ ከመጣችሁ እኔ ጩኸታችሁን የማልሰማበት ምንም የለም ይላል። ምንም የለም ይላል። በእኔ እጅ ውስጥ ናችሁ። ይህ ሸክላ ሰሪ እንደፈለገ አድርጎ እንደምሰራ፣ ይህ ሸክላ ሰሪ ቢፈልግ ጨፍልቆ፣ ቢፈልግ ረግጦ፣ ቢፈልግ ጠፍጥፎ እንደምሰራ እኔ በእናንተ ዘንድ መስራት አይቻለኝም፣ እነሆ መስራት እችላለሁ ይላል እግዚአብሔር። ስለዚህ እኔና እናንተ በእግዚአብሔርን ደስ በሚያሰኘው እግዚአብሔርን ፊት እየፈለገን ወደ እግዚአብሔር ፊታችንን እንመልስ። እግዚአብሔር ይርዳ። እግዚአብሔር የክዳን አምላክ ነው። እግዚአብሔር ክዳንን የሚያድስ አምላክ ነው። እግዚአብሔር የጩኸትን የሕዝብን ጩኸት ሰምቶ ብድግ የሚል አምላክ ነው። እዚሁ ኤርምያስ 31:31 ላይ ስትመለከቱ የመጀመሪያ የነበሩት በእግዚአብሔር ክዳን እንዳልጸኑና ክዳኑን ቸል እንዳሉ በጽድቅ እንዳልጮኹ እውነት በውስጣቸው እንደደከመ ጽድቅ ከውስጣቸው እንደላለ መጽሐፋችን ይናገራል። ነገር ግን ይልና መጽሐፍ ስናገር ከዚህ በኋላ ከነዚህ ሕዝቦች ጋር ከነዚህ ሰዎች ጋር የሚገባ ቃል ኪዳን ቀድሞ እንደነበረ አይደለም ይላል። ክብር ለኢየሱስ ይሁን። ቀድሞ እንደነበረ አይደለም፣ በተሻለ ነው። ምን አደርጋለሁ ይላል። ሕጉን በልባቸው እጽፋለሁ ይላል። እነርሱም ሕዝብ ይሆኑኛል ይላል። እኔም አምላካቸው እሆናለሁ ይላል። ክብር ለኢየሱስ ይሁን። ስለዚህ አምላክ የሚሆነን ጌታ እነሆ በደጅ ነው። ሊፈውሰን በደጅ ነው። ከደዌያችን ነፃ ሊያወጣን በደጅ ነው። ከእስራታችን ሊፈታን በደጅ ነው። ከውድቀታችን ሊፈታን በደጅ ነው። መድኃኒት ፍለጋ እየተንከራተተን ከሆነ ምናልባት ክኒን አትውጡ አይደለም፣ ወይ ደግሞ ማስታገሻ አትውሰዱ አይደለም። ነገር ግን መድኃኒት ፍለጋ መንከራተት አይደለም።
አለቃ ተብሎ የተጻፈለት የእግዚአብሔር ልጅ እሱ እግዚአብሔር ከኛ ጋር አለ። በእውነት እንጩህ። እግዚአብሔር የሕዝቡን ጩኸት ሰምቶ ዘንበል ይላል። ክብር ለኢየሱስ ይሁን። እንዲሁም ኤርምያስ ምዕራፍ 3 ቁጥር 18 አካባቢ በዛን ዘመን አይሁዳ ቤት ወደ እስራኤል ቤት ይሄዳል። እግዚአብሔር እንደገና ታሪክን ይቀይራል። የተቆራረጡትን፣ የተለያዩትን፣ ግድብ የተደረገባቸው በጸብ፣ በክርክር፣ በብዙ አይነት ምክንያት የተቆራረጡትን ዝምድና እንደሚጀምሩ እውነተኛ ጩኸት ስጮህ እግዚአብሔር የምሕረት አምላክ ስለሆነ፣ እግዚአብሔር የፍቅር አምላክ ስለሆነ፣ እግዚአብሔር ሩሩ አምላክ ስለሆነ እንደገና እንደሚያሰባስብ፣ የተበታተኑትን፣ በግዳጅ የተወሰዱትን፣ በመከራ የተያዙትን ፈቶ እንደገና እንደሚያሰባስብ ይናገራል። ክብር ለኢየሱስ ይሁን። ስለዚህ ተስፋም እንደሌለን፣ በተለይም ደግሞ እግዚአብሔርን ቃል ይዛችሁ የምትወጡ፣ በተለይ ደግሞ ብዙ የሕዝብ ብዙ የምድር ኃላፊነት ያላችሁ፣ የእግዚአብሔርን ቃል ልታሰሙ እግዚአብሔር አደራ የሰጣችሁ፣ እግዚአብሔር መንፈሱን የሰጣችሁ ሰዎች አብዝተን እንጩህ። እግዚአብሔር ታላቅ ነገር ሊያደርግ፣ ልዩነትንም ሊያደርግ፣ ታምርንም ሊያደርግ፣ ስራውንም ሊፈጽም ነው በደጅ ነውና እግዚአብሔር መንፈስ እንደሚመራ ሰው እንኑር። እንደ እግዚአብሔር ሰዎች እንመላለስ። አምላካችን እግዚአብሔር መልካም ያደርጋል። በየትኛውም ለየትኛውም ነገራችን ይሄ እግዚአብሔር ለዚህ መልስ አይሆንም ብለን የምንገድበው ነገር አይኖርም። ለምን እንዲህ አልሽ ብላችሁ እንዳለችው እንደሆነ መጽሐፍ ቅዱሳችን ስናገር ማቴዎስ 7:7 እንደምታውቁት መዝጊያውን አንኳኩ፣ ምን አድርጉ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ ይላል። የሚፈልግ ነው እሱን የሚያገኘው። የሚያንኳኳ ነው በር የሚከፈትለት። ደጁን የሚያጠና ነው እሱ የሚያገኛቸው። ዝም ብሎ በዋዛ ፈዛዛ የሚሄድ አይደለም። ስፈልግ የሚገድል፣ ስፈልግ የሚገፋ፣ ስፈልግ የሚያማ፣ ስፈልግ ደግሞ የሚረግም፣ ስፈልግ እንደፈለገ የሚሆን አይደለም። እግዚአብሔርን በእውነት የሚጠራ፣ እግዚአብሔርን ደጅ በእውነት የሚያንኳኳ እሱ በእውነት ያገኘዋል። እሱ በእውነት እረፍት ይሆንለታል። እሱ በእውነት መዳን ይሆናል። ለምድር መዳን ይሆናል። ለአገር መሰላም ምክንያት ይሆናል። ለትውልድ ለምናወጠው ትውልድ ሰላም ይሆናል፣ እረፍት ይሆናል፣ ደስታ ይሆናል። እግዚአብሔር ስም ለዘላለም የተባረከ ይሁን። የከበረ ነገር ይዘን መፍራት አይደለም የሚያዋጣን። የከበረ ድምፅ ሰምተን መንቀጥቀጥ አይደለም የሚያዋጣን። ግራ መጋባት አይደለም የሚያዋጣን። የእውነትን ጩኸት መጮህ ነው የሚያዋጣን። ስንጮህ እግዚአብሔር ጩኸት ሰምቶ ከዙፋኑ ብድግ ይላል። ጩኸታችንም ሰምቶ ወደኛ ይራመዳል። ክብር ለኢየሱስ ይሁን። እንደገና ታሪክን የሚቀይር አምላክ ስለሆነ ስሙ ይባረክ። የመጨረሻ አንድን ቃል ላንብብ፣ ሁለት ጥቅስ ላንብብና ልጨርስ። ኤርምያስ 30 ቁጥር 18 ላይ እግዚአብሔር እንዲህ ይላል፣ እነሆ የያዕቆብን ድንኳን ምርኮ እመልሳለሁ፣ ለማደሪያዋም እራራለሁ ይላል። እውነተኛ ለተበደለ የሚፈርድ አምላክ ነው ያለን። ወዳጆቼ ጩሁ። እውነተኛ ለተገፋ እግዚአብሔር ፈጥኖ ይፈርዳል። እኔ ለወደቀችው፣ እኔ እረፍት ላጣችው፣ እኔ ከስፍራ መታሰቢያዋ ለጠፋ ለነዚህ እንደገና ፈርዳለሁ ይላል። እንደገና አነሳታለሁ ይላል። እንደ ትላንትና አድርጌ ሞገስ ሰጥቼ ኃይል ሰጥቼ እንደገና አቆማታለሁ ይላል። ክብር ለኢየሱስ ይሁን። እንዲሁም 30:17 ላይ እንዲህ ይላል፣ እኔ ጤናሽን እመልሳለሁ ቁስልሽንም እፈውሳለሁ እያለ ይናገራል። እኔ ጤናህን እመልስላችኋለሁ ቁስላችሁን እፈውሳለሁ ይላል። እግዚአብሔር ቁስላችንን ይፈውሳል። እያለቀሳችሁ ካላችሁ፣ የእውነት እየጮኻችሁ ያላችሁ ካላችሁ፣ እንደ በርጤሜዎስ እየጮኻችሁ ካላችሁ እግዚአብሔር ቁስላችሁን ይፈውሳል። እግዚአብሔር ጤናችሁን ይመልሳል። እግዚአብሔር ሰላማችሁን ሙሉ ያደርጋል። ወደ ምድራችንም ፊቱን ይመልሳል። መልካም ነገር ማድረግ ይጀምራል። ክብር ለኢየሱስ ይሁን።
እግዚአብሔር ጤናችንን ይመልሳል። ልክ የበርጤሜዎስ ጤና እንደተመለሰ፣ ልክ የበርጤሜዎስ ዓይን እንደተከፈተ፣ ልክ የበርጤሜዎስ እይታ እንደተከፈተ፣ እያየ እንደሄደ፣ ብርሃኑ እንደተገለጠለት፣ ዓይኑ እንደተገለጠለት፣ ሰላሙ እንደበዛ፣ እንደገና እሱም እንደ ሌሎች እያየ እግዚአብሔርን እንዳመሰገነ። ሃሌሉያ! ክብር ለኢየሱስ ይሁን። እያየ እግዚአብሔር እንዳመሰገነ እግዚአብሔር የኢትዮጵያን ጤና ይመልሳል። የምታወኩን ሕዝብ ጤና፣ ሰላም ይመልሳል። ረፍቷን ይመልሳል። መረጋጋቷን ይመልሳል። የተወሰደባትን ይመልሳል። የተዘረፈባትን ይመልሳል። ደስታዋን ይመልሳል። ጤንነቷን ይመልሳል። አንድነቷን ይመልሳል። ካልተጠበቀው በላይ አምላካችን ታምር ማድረግ ይችላል። ክብር ለኢየሱስ ይሁን። ስለዚህ እውነተኛ ጩኸት እንጩህ። በርጤሜዎስ እውነት አትለፈኝ ዛሬ ቀኔ ነው ባለ ሰዓት እግዚአብሔር አላለፈም፣ ቀርቦ ዓይኖቹን ፈወሰ። ክብር ለጌታ ይሁን። እንዲሁም ኤርምያስ ወደ እኔ ጩኽ ሲል እግዚአብሔር ሰው ወደ እርሱ መጮህ ጀመረ። ታምር ማሳየት ጀመረ። መድኃኒት ማምጣት ጀመረ። እግዚአብሔር ፈውስ ማድረግ ጀመረ። አርነት ማውጣት ጀመረ። አሁንም አምላካችን ታላቅና ትልቅ ነገር በምድራችንና በሕዝባችን መካከል ያደርጋል። ክብር ለኢየሱስ ይሁን። እኔ ጤናህን እመልሳለሁ፣ ቁስልህን ሁሉ እፈውሳለሁ። እግዚአብሔር ፈውስን ያደርጋል። ክብር ለኢየሱስ ይሁን። እግዚአብሔር ይህን እድል ስለሰጠኝ ጌታንም እየባረኩ አሁንም ጥቂት ለአንድ ደቂቃ አመስግኜ ጨርሳለሁ። እግዚአብሔር ይባርካችሁ። አብረን እንጸልያለን። የሰማይና የምድር ንጉሥ ቅዱስ እግዚአብሔር ሆይ፣ ዛሬም እንዲህ ብለኸናል። ወደ እኔ ጩኹ ሳትሰለቹ ብለኸናል። ወደ እኔ ጩኹ ሳትታክቱ ብለኸናል። ስትጮኹ ከኔ መልስን አታጡም ብለኸናል። እነሆ እኛም ታምነን መልስን አናጣም ብለን ወደ አንተ መጥተናል። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ የአባቶችን ጩኸት እንድትሰማ፣ የምድሬን ጩኸት እንድትሰማ፣ አቤቱ በብዙ እስራት ውስጥ፣ አቤቱ ብዙ ግራ መጋባት ውስጥ፣ አቤቱ ብዙ ሰላም ማጣት ውስጥ፣ አቤቱ እግዚአብሔር ብዙ መናወጥ ውስጥ፣ ብዙዎች መብል በማጣት ውስጥ፣ ብዙዎች ጤና በማጣት ውስጥ፣ ብዙዎች እግዚአብሔር ሆይ በአልጋ ተኝቶ በመሰቃየት ውስጥ፣ ብዙዎች እግዚአብሔር ሆይ ሞትን እየናፈቁ ባሉበት በዚህ ሰዓት፣ ብዙዎች እግዚአብሔር ሆይ መሄጃችን ወዴት ነው ብሎ በሚጮሁበት በዚህ ሰዓት እነሆ እኛ ወደ አንተ እንጮኻለን። ትላንት ዕውሩ ስትፈውስ ሰምተናል፣ አይተናል። ትላንትና ሽባ ስተረትር አይተናል። ትላንትና የሞተው ስታነሳ አይተናል። ትላንትና እግዚአብሔር ሆይ ያልተለመደ በየትኛውም ያልተደረገውን ጆሮ እንዳይሰማ የተደረገውን ጆሮ እንዲሰማ ስታረግ ሰምተናል፣ አይተናል። በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ ከአባቶቼ ጩኸት የተነሳ፣ ዛሬ ከሕዝቤ ጩኸት የተነሳ፣ ከዚህም ጉባኤ ጩኸት የተነሳ፣ ከኔም ከሕዝቤም ጩኸት የተነሳ ወደ ምድራችን ዘንበል እንድትል፣ ወደ ምድራችን ፈጥነህ እንድትመጣልን፣ ከዚህ መከራ እንድታወጣን በጌታ በኢየሱስ ስም እንጮኻለን። እግዚአብሔር ጩኸት መልስ አለ ብለኸናልና ፈጥነህ መልስ እንድትሰጠን ዘንድ ጸለየን። በኢየሱስ ስም በምድራችን ላይ መረጋጋት ይሁን። ምድርን እያናወጠ ያለ ይሄ ቫይረስ ከምድራችን ላይ ይረገም። ቤተ ክርስቲያንን እያዘጋ ያለ እግዚአብሔር ሕዝብን እያለያየ እየበተነ ያለ፣ ትንሹ ትልቁ ስለ አንድ ጉዳይ ብቻ እንዲያወራ፣ ሰዎች በአእምሯቸው ውስጥ የተቀመጠ መልካም ሀብት እንዳይወጣ እየገደበ ያለ፣ በመናፍስት አሰራር እየተገለጠ እያሰረ ያለ በጌታ በኢየሱስ ክርስቶስ ስምና ስልጣን ወገቡ እንዲወጋ ዘንድ እንጸልያለን። አናቱ እንዲመታ ዘንድ እንጸልያለን። በየትኛውም በምንኛውም መግባት እንዳይችል በሮቹ እንዲዘጉበት እንጸልያለን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም የጨለማ ስራ ይፍረስ። ሕዝብን የሚያስር መንፈስ ይመታ። ጨለማን የሚዘራ በምድራችን ላይ ጨለማን ይዞ የወጣ በስምህ ስልጣን ይፍረስ። ለሕዝቤ ሰላም እንድትሰጥ እግዚአብሔር እኛ ወደ አንተ እንጮኻለን። ጩኹ ስላልከን ወደ አንተ ጮኸናል። ጩኸታችን ደግሞ በአንተ ዘንድ ስለተሰማ እናመሰግናለን። በጌታ በኢየሱስ ክርስቶስ ስም መረጋጋትና ሰላም፣ እነሆ የነፍስን እረፍት፣ እነሆ የስጋን ደግሞ ፈውስ፣ እነሆ የአጥንትን ደግሞ ጠገን እንድትሰጠን እግዚአብሔር ሆይ በርትተን ልናደርስ የሚገባ የሰጠንን የወንጌል አደራ፣ የሰጠንን የቤተ ክርስቲያን መሪነት አደራ በእውነት እንድናወጣ፣ ለሌሎች አሳልፈን ማስረከብ እንድንችል፣ በጽድቅ መጓዝ ማስተማር እንድንችል ጸጋ እንድታበዛልን ዘንድ እንጸልያለን።
እነሆ በምድር ላይ አሁኑ በብዙ ስቃይ በብዙ ሚስዮናውያን በመውጣታቸው ምክንያት የሚሰቃዩ በኢየሱስ ክርስቶስ ስም መፈታት ይጀምሩ። የታሰሩ ይፈቱ። ቤተ ክርስቲያን በኢየሱስ ስም ከተጽዕኖ ነጻ ትውጣ። ያሰራትና ያስጨነቃት የተመታ ይሆን። አገልጋዮችን ሊያስርብ የወጣ የተመታ ይሆን። ሰላም በምድራችን ላይ አውጀናል። ጩሁ ያልክ እግዚአብሔር ጩኸናል። አንተም ጩኸታችንን ሰምተናል። እጅግ አድርገን እናመሰግናለን። ገናና ስምህ ለዘላለም ይባረክ። ትመጣ ከሆነ ዛሬም በመንግስት አስበን፣ ሁሌም ጸንተን ደጅን እንድንጠና ዘንድ እርዳን። ክብር ሁሉ ለስምህ ይሁን። በጌታችን በመድኃኒታችን በኢየሱስ ስም ስትል ጸሎታችን ስማን።